ኦ፣ ሙያ የት ነው የተማርከው?
ሙያ practice አደርጋለሁ ዝም ብዬ ቤት ውስጥ ምናምን ለመሰራራት ምናምን ሞካክራለሁ እና ቀስ እያልኩ upgrade እያደረግኩ ነው የመጣሁት። ቤት ውስጥ ነው የተማርኩት።
ኦ፣ ጠዋት ትነሳለህ፣ ከዛ G+3 ትወርዳለህ፣ ፊትህን ትታጠባለህ፣ የወንዝ ውሃ ሊሆን ይችላል። ከዛ በኋላ ምግቦችን ቲማቲሙንም ከዛ ቃሪያውን ከዚህ ምናምን የማትሰራው የምግብ አይነት የለም።
እውነት ነው።
ኦ፣ ከዛ በኋላ እነሱን ከሰራህና ከበላ በኋላ ቀን ውሎ ምንድን ነው? አጠቃላይ ማለት ጫካ ውስጥ ምግብ ከማዘጋጀት ውስጥ ምንድን ነው የምታደርገው?
ፍየል አለችኝ። እሷን መንከባከብ አንድ ስራዬ ነው። ዶሮዎች አሉኝ። አትክልቱን መጎብኘት ይኖርብኛል። ሰራተኛ ማሰማራት ሊኖርብኝ ይችላል። እነዚህን ስራዎች እሰራለሁ በቀን ውስጥ።
ኦ፣ እርሻ አለህ?
እርሻ አለኝ። አዎ፣ ሁለት።
ምክንያቱም ለአምስት ሰዎች በግብርና የስራ እድል ፈጥረሃል።
እውነት ነው።
እነዛ ሰዎች ምንድን ነው የሚያግዙ?
ሁሉንም አጠቃላይ ስራ ነው የሚሰራው። የምናመርታቸው ምርቶች በኩትኳቶ ያግዙኛል። መድኃኒት ርጭት ሲኖር የተለያየ የእንክብካቤውም ስራ ላይ ሁሉም ስራ ላይ አሉ፣ involve ያደርጋሉ።
ስለዚህ እንደ አስተያየት የሰጡህን ነገር ትቀበላለህ። Mood ያለው ገበሬ ነው ይለዋል። እሺ ባለሙዱ በእናታችሁ ጋሽ ሙድ፣ mood ያለው ገበሬ እንዴ! Life ን enjoy ታደርገዋለህ። ጎን ለጎን ደግሞ ለሰዎች የስራ እድል ፈጥረሃል። ወደ ከተማም ደግሞ የምታበቅላቸውን ነገሮች እየላክ ፍራንክ ትሰራለህ።
እውነት ነው።
ምን ምንድን ነው አሁን ለምሳሌ የምትሸጠው?
አንድ ዙር ቲማቲም አድርሰን ለገበያ አቅርቤ እንትን ብያለሁ። ገበያ
ካሌብ ቲማቲም። እሺ።
አሁን ላይ ጥቅል ጎመን፣ ቲማቲም፣ ቃሪያ፣ በቆሎ፣ ቦለቄ እና ሙሉ የጓሮ አትክልቶች ሰላጣ፣ ቆስጣ የሚባሉት በሙሉ ከጓሮ።
እነዚህ ሁሉ ነገሮች ጓሮ ካሉ ከውጭ የምትገዛው ምንድን ነው? ለምሳሌ ሳይ ቅመማ ቅመም ምናምን አሉ።
እዛው አለ። ቅመማ ቅመም ደግሞ አገሩ ላይ አለ።
Wow! ስለዚህ ብዙ ወጪ የለብህማ።
ዘይትና ጨው። ዘይቱን አሁን እናመርተዋለን በቅርቡ።
አላ ኑግ።
እውነት ነው።
Wow! ካሌብ የሚደነቅ እውነት ካሌብ እንደ ስለዚህ ቪዲዮ እስኪ ንገረኝ።
ይሄኛ ቪዲዮ አጋጣሚ ጓሮ ላይ live stream እያደረግኩኝ እያለ እናቴ እንደመጣች ይነገረኛል እና ከረጅም ጊዜ በኋላ ነው እኔን ለመጎብኘት መታ ነውና በጣም excited ሆንኩኝ። ሳትነግረኝ ነው የምትመጣበትን ሰዓት የመጣችው እና እናቴ እንደምታያት ደግሞ ወጣት ነች። አቅፌ ወደ ላይ አነሳኋት እና ብዙ ሰው የገመተው ምንድን ነው ባለቤቴ እንደሆነች ነው የገመተውና
ከእናትህ ወጣትነት አንጻርና አንተ ደግሞ ከሰው ጋር ታይተህም ስለማታቅ እንስት ሲያዩ።